ሀገር የምትሠራው የማሰብ አቅሙ በጎለበተ ትውልድ ነው። በልቶ ለማደር የሚጨነቅ ዜጋ ሀገርን አይገነባም። በልቶ ማደር ቅንጦት ያልሆነባትን ሀገር ለመስራት አሁንም በሚገባው ልክ ይደከም። ያለንን አምራች የሰው ኃይልና ምርት ሰጪ መሬትን በሚገባን ልክ እንጠቀም። ከድህነት ለመውጣት፣ ከከፋ ሰቆቃ ለማምለጥ በአካልም በአእምሮም በስነ ልቦናም በመንፈሱም ያልቀነጨረ ዜጋ ያስፈልገናል። ይህን እውን ለማድረግ ዛሬም አልረፈደም። የተፈጥሮ ሀብቱም የሰው ኃይሉም በእጃችን ነው። በልቶ ስለማደር ከማውራት ያለፈ የሚታይና የሚጨበጥ ለውጥ ለማምጣት ከመሸነጋገል የተሻለ የትኛውም ዋጋ ይከፈል። ይህ የአሃዱ ሬዲዮ የሳምንቱ አብይ ጉዳይ ማጠንጠኛ። በዓለም ዙሪያ የረሃብና የምግብ እጥረት ጉዳዮች ሲነሱ ስሟ አብሮና ቀድሞ በሀፍረት የሚነሳባት ኢትዮጵያ ሁለተኛውን የተባበሩት መንግስታት የምግብ ስርዓቶች ጉባኤ ማካሄዷ በምግብ ራሷን ለመቻል ያላትን ቁርጠኝነት በዓለም አደባባይ ለማስመስከር ይጠቅማታል። በተለይም የአረንጓዴ አሻራ መርሃ ግብር፣ የበጋ የመስኖ ስንዴ ልማት እንዲሁም የትምህርት ቤት ምገባ ጋር በተገናኘ ጥረቶቿን ለዓለም ለማሳየት ብሎም ለዘመናት የስሟ ተቀጥያ ሆኖ የተጓዘውን የጠኔ ታሪክ ለማደብዘዝ የሚያግዛት፣ ግብርናዊ እንቅስቃሴዎቿም የዓለም አቀፍ መንግስታትን ይሁንታና ድጋፍም ለማግኘት የሚያስችላት ቢሆንም፣ በተጓዳኝ በምግብ ራስን ለመቻል በምታደርገው ጥረት ገና ጅማሮ ላይ እንደሆነች መገንዘብ ያስፈልጋል። ኢትዮጵያ በተፈጥሮ ሀብት ስጦታዎቿ እጅግ የምትወደስ፣ ለግብርና ምርት እጅግ አመቺ ሀገር እንደሆነች ቢነገርም፣ አሁንም ሰለጠነ በሚባለው ዘመን ስር ከሰደደ የምግብ እጥረት ችግር መላቀቅ ያልቻለች ሀገር ሆና ትገኛለች። ከፍተኛ ቁጥር ያለው አምራች ዜጋዋ ራሱንና ሌላውን መመገብ የሚያስችል አቅም ቢኖረውም፣ ደርዝ በሌለው የፖለቲካ አካሄድ፣ በሰላምና መረጋጋት እጦት፣ በእውቀት ማነስ፣ ባልተሻሻሉ አሳሪ ፖሊሲዎችና ሕጎች ምክንያት በልቶ ማደር እንኳን የማይቻልበት ደረጃ ላይ ተደርሷል። ተፈጥሮ በአንድ በኩል አቅም አይቶ ከሚያደቃቸው ከሰሃራ በታች ካሉ ሀገራት መካከል አንዷ የሆነችው ኢትዮጵያ የአየር ንብረት ለውጥና ድርቅ በሚያስከትላቸው ከባድ ጫናዎች፣ በደካማ የአስተራረስና የማምረት ዘዴዎች እንዲሁም በሰላም እጦት ምክንያት በልቶ ከሚያድረው ጦሙን የሚያድረው ሚዛን እንዲደፋ አድርጓል። በምግብ ራስን በመቻል ረገድ ደካማ የሆነችው ኢትዮጵያ ከግማሽ በላይ የሚሆነው ሕዝቧ በተለይም ከቅርብ ዓመታት ወዲህ ለጤናማ አመጋገብ የሚያስፈልጉ ምግቦችን የመመገብ አቅም እንደሌለው አንድ ጥናት አመላክቷል። በከፍተኛ ሁኔታ ለየተመጣጠነ ምግብ እጥረት ዜጎቻቸው ተጋላጭ ከሆኑባቸው ሀገራት መካከል አንዷ የሆነችው ኢትዮጵያ እንደ አውሮፓውያን አቆጣጠር በ2024 ከአጠቃላይ የሕዝብ ቁጥሯ ከግማሽ በላይ የሚሆነው ወይም ከ60 ሚሊዮን በላይ ሰዎች ለጤናማ አመጋገብ የሚያስፈልጉ ምግቦችን ለመግዛት ገቢያቸው እንደማይፈቅድ በጥናቱ ተጠቁሟል። መንግሥት ኢትዮጵያ በምግብ ራሷን እንዳትችልና የምግብ ዋስትናዋ እንዳይረጋገጥ ምክንያት የሆኑ አምስት ተግዳሮቶችን ትኩረት ሰጥቶ ችግሮቹን አንድ በአንድ መፍታት ይኖርበታል። ከእነዚህም መካከል ቀዳሚው ምክንያት ተብሎ የተነሳው በዋጋ ንረትና በኢኮኖሚ ጫናዎች መካከል እየጨመሩ ያሉ ችግሮች እንደሆኑ ነው ጥናቱ የጠቆመው። መሰል ችግሮች በኢትዮጵያ ብቻ ሳይሆን ጦርነትና መከራ በማያጣቸው አብዛኞቹ የአፍሪካ ሀገራትን በስፋት ይስተዋላሉ። ዓለም ላይ ችግሩ ቢቀንስም በአፍሪካ ግን አሁንም ከ20% በላይ የሚሆኑ ሰዎች ወይም 307 ሚሊዮን የሚሆኑቱ ለከፋ ረሃብ ጭምር እንደተጋለጡ ነው ሪፖርቱ ያመላከተው። ለዚህ ደግሞ ዋነኛው ምክንያት የምግብ ዋጋ ንረትና መዋቅራዊ ድክመቶች የተመጣጠነ ምግብ የማግኘት ዕድልን በመገደባቸው ነው። ዜጎች የሥራ ዕድል ካልተመቻቸላቸው፣ አምራችነት በስፋት ካልተበረታታ፣ የግብርናው ዘርፍ እንዲጠናከር እስካልተሠራ ድረስ በተወሰኑ አካላት ጥረት፣ በእርዳታና በመንግሥት ውስን ጥረት ብቻ ግዙፉ የምግብ ችግር ይቀረፋል ብሎ ማሰብ ሌላ የማይገፋ የመከራ ዘመን ለትውልድ ለማስቀመጥ መጋጋጥ እንዳይሆን። በመሪነት ተፈጥሮን መሠረት አድርጎ ዘመናትን የተሻገረው የኢትዮጵያ የግብርና ስርዓት ከጊዜ ወደ ጊዜ እየተባባሰ በመጣው የአየር ንብረት ለውጥ ሳቢያ ውጤታማነቱ እየቀነሰ፣ ምርትና ምርታማነትን ካለው የሕዝብ ቁጥር ጋር ለማመጣጠን ፈታኝ የሆነበት ጊዜ ቢኖር አሁን ነው። በአብዛኛው ወጣትና አምራች ኃይል ያላት ኢትዮጵያም የዚህ ችግር ገፈት ቀማሽ እንደመሆኗ ችግሩን ለመቅረፍ የሚያስችሉ የተለያዩ የረጅምና የአጭር ጊዜ እቅዶችን ይዛ በመንቀሳቀስ ረገድ ትልቅ የቤት ሥራ ይጠብቃታል። በልቶ ለማደር ከፍተኛ ፈተና የገጠማቸው ዜጎች ቁጥር አሁንም በውል አይታወቅም። በገጠር ብቻ ሳይሆን በከተሞችም ላይ የሚራቡ ዜጎች ቁጥራቸው እየጨመረ ነው። ለዚህ ደግሞ ጣት መጠቋቆምና መበሻሸቅ መፍትሄ አይሆንም።
በሰው ሰራሽና የተፈጥሮ ጫናዎች ምክንያት አምራች ዜጎች ከመኖሪያቸው ተፈናቅለዋል። አርሶ የሚመግብ አርሶ አደር በሰላም እጦት አሊያም በድርቅ ምክንያት መሬቱን ትቶ ተሰዷል። እነዚህ ችግሮች በተዋረድ መጥተው የሁሉንም ቤት ማንኳኳታቸውንም ቀጥለዋል። ቀድሞ ረሃብን በከተማ ደረጃ ባናውቀውም አሁን ላይ ስራ ያላቸው ዜጎች ጭምር ተመላሽ ምግብ የሚለምኑባትን ሀገር ይዘን የምግብ ዋስትናን ስለማረጋገጥ ከማውራት ባለፈ የሚታይና ዘላቂ መፍትሄ ላይ ማተኮር ለነገ ይደር የማንለው ጉዳያችን ይሁን። የዋጋ መናር፣ የነዳጅ ዋጋ መጨመር፣ የማዳበሪያ ዋጋ የማይቀመስ መሆን፣ ኋላ ቀር ግብርና ዘዴዎች፣ የግብርና ምርቶች በተገቢው ለተጠቃሚው ፍትሐዊ በሆነ ዋጋና ዘዴ መቅረብ አለመቻላቸው፣ ለዘርፉ የተሰጠው የክትትልና አስተዳደራዊ ቁጥጥር ትኩረት እዚህ ግባ የሚባል አለመሆንና ከምንም በላይ የሰላም እጦት በዋናነት ሀገርና ዜጎች በምግብ ራሳቸውን እንዳይችሉ ማነቆ ከሆኑባቸው ምክንያቶች ተጠቃሾቹ ናቸው። የምግብ አቅምን ለማሳደግ በተለያዩ ጊዜያት የሚደረጉ ጥረቶች መሬት ላይ ያለውን ተጨባጭ እውነታ ታሳቢ ያላደረጉ በመሆናቸው ዘላቂ መፍትሄ መሆን ሳይችሉ ቀርተዋል። ኢትዮጵያ እንደ ሀገር የግብርናው ዘርፍ ላይ የምትከተለው ፖሊሲ ዘርፉ መራመድ በሚገባው ልክ እንዳይራመድ እንቅፋት ሆኖበት አሁንም በምግብ ራስን ስለመቻል ብቻ እንዲታሰብ እያደረገ በመሆኑ ተከታታይ ለውጦችን በጥናት ወደ ተግባር ለማውረድ ከፖለቲካዊ ትጋት ያለፈም ጥረት ይጠይቃል። አስተማማኝ የዋጋ ንረት መቆጣጠሪያዎችን ማስቀመጥና በግብርናና በመሠረተ ልማት ላይ ስትራቴጂካዊ ኢንቨስትመንቶችን ማጋጋል የቁርጥ ቀናችን መውጫ ስትራቴጂ ነው። የሀገር ውስጥ ፍጆታን ከማሳደግ አኳያ በስፋት ሊሰራባቸው ከሚገቡ ጉዳዮች አንዱ እንደመሆኑ 10 ጊዜ መትሮ አንዴ መቁረጥን ለመተግበር ጠንካራ ውሳኔ ሰጪ አካልም ያስፈልገናል። የምግብ ዋስትናን ለማረጋገጥ በዋናነት የሰላምና ጸጥታ ጉዳይ ትልቁን ስፍራ ይወስዳል። አርሶ አደሩም አርብቶ አደሩም ምርትና ምርታማነትን ለማሳደግ ከምንም በላይ ሰላም ይፈልጋሉ። በቀዬው ተረጋግቶ መኖር እያቃተው ስለ አምራችነት ሊያስብ አይችልም። በግጭት መናጡ ሳያንሰው ኮሽ ባለ ቁጥር ማሳ፣ የደረሰ ሰብል አሊያም ጎተራን እሳት ለኩሶ ማውደም፣ የአርብቶ አደሮች መተዳደሪያ የሆኑ እንስሳትን መዝረፍና መግደልም የጦርነት መሳሪያ መሆኑ በአንድ አርሶ አደርና አርብቶ አደር ላይ ብቻ ሳይሆን በሀገር ጉሮሮ ላይ እንደመቆምም ሊቆጠር ይገባል። ዘርፉን ወደ ዝማኔ ለማምጣትና የግብርና ኢንቨስትመንት እንዲስፋፋ ለማድረግም ሰላም መሰረታዊ መመዘኛ ነው። እንኳን ሀብቱን ፈሰስ ለማድረግ የሚመጣ ባለሀብት ቀርቶ ባለሀገሩም ፈታኝ ሁኔታ ውስጥ በሆነበት ሁኔታ በምግብ ራስን ስለመቻል ማሰብ ላም አለኝ በሰማይ ምኞት ከመሆን መሻገር አይችልም። በባለሙያዎችና በራሱ በአምራቹ በተደጋጋሚ የሚነሳው የግብርና ግብዓቶች ዘመኑን የዋጁ አለመሆን፣ የአስተራረስ ዘዴን ሜካናይዝድ የማድረግ አካሄድ ኋላ ቀርነት የግብርናው ዘርፍ እንዳያድግ ምርትና ምርታማነትም እንዳይጨምር ማነቆ ከሆኑ ጉዳዮች ውስጥ ናቸው። በብዙ ስጋቶች የታጠረው የመሬት ፖሊሲ ጊዜውን መስሎ ከዘመኑ ጋር አለመስተካከሉ ሌላው የዘርፉ ማነቆ በመሆኑ ሰርክ የአምራች ሞግዚት ለመሆን ከመጣር ወቅታዊውን ሁኔታ ባገናዘበ ለውጥ ላይ ማተኮሩ ዘላቂ መፍትሄን ያመጣል። ምንም እንኳን የግብርና ፖሊሲው በፖሊሲ ደረጃ ጠንካራ ቢሆንም የአፈጻጸም በተለይም የመልካም አስተዳደር ችግሮች ዘርፉን አንቀው ይዘውታል። ላብነትም ምርትና ምርታማነት እንዲጎለብት በዋናነት የማዳበሪያና የምርጥ ዘር አቅርቦትን የማስፋት ሥራ በተወሳሰበ አሰራር ውስጥ የሚያልፉ እንዲሁም ከፍተኛ የውጭ ምንዛሬ የሚወጣባቸው በመሆናቸው ተለዋጭና ዘላቂ መፍትሄ እስካልተበጀ ድረስ መፍትሄው በመግለጫና በተራዘመ ውይይት ብቻ አይፈታም። ግብርናውና የምግብ ኢንዱስትሪን በአጠቃላይ ቢዝነስና ኢንቨስትመንት እንዲሆን ማገዝ መንግስት በእቅዱ ውስጥ አካቶ ሊሰራበት የሚገባ ጉዳይ ነው። አለበለዚያ በአንድ ገበሬና በአንድ ጥማድ በሬ የሚመጣ የምግብ ዋስትና ስርዓት ካለው ከፍተኛ የህዝብ ቁጥር እንዲሁም ከወቅታዊው የዓለም ሁኔታ ጋር ተጣጥሞ ሊጓዝ የማይችል ነውና። ምክንያቱም የጉባኤው ዋና ጭብጥም የምግብ ሉዓላዊነትን ማረጋገጥ እንጂ የምግብ ዋስትና ብቻ አይደለምና። ከዓለም ሀገራት ጥሩ ተመጋቢና ረዥም የዕድሜ ጣሪያን የሚነኩ ዜጎች ካሉባቸው ሀገራት አንዷና ዋነኛዋ ይህንን ጉባኤ በፋይናንስ አቅም አጎልብታ የደገፈችው ራሷ ኢጣሊያ ናት። ዜጎቿ በምግብ ጉዳይ እጅግ ቅምጥሎች ናቸው። በጣሊያን ጦርነትና ግጭቶች ካለመኖራቸው በቀር ኢትዮጵያ በአማካይ ንጽጽር በምርትና ምርታማነት ጥቅል አቅም ከኢጣሊያ የምታንስበት አስቻይ ጉዳይ አይኖርም። የምንወስደውን ልምድና ተሞክሮ በእኛው መጠንና ቅርጽ ወስደን እንዲተገበርም ይጠበቃል። ሀገር የምትሰራው የማሰብ አቅሙ በጎለበተ ትውልድ ነው። በልቶ ለማደር የሚጨነቅ ዜጋ ሀገርን አይገነባም። በልቶ ማደር ቅንጦት ያልሆነባትን ሀገር ለመስራት አሁንም በሚገባው ልክ ይደከም። ያለንን አምራች የሰው ኃይልና ምርት ሰጪ መሬትን በሚገባን ልክ እንጠቀም።
ከድህነት ለመውጣት፣ ከከፋ ሰቆቃ ለማምለጥ በአካልም በአእምሮም በስነ ልቦናም በመንፈሱም ያልቀነጨረ ዜጋ ያስፈልገናል። ይህን እውን ለማድረግ ዛሬም አልረፈደም። የተፈጥሮ ሀብቱም የሰው ኃይሉም በእጃችን ነው። በልቶ ስለማደር ከማውራት ያለፈ የሚታይና የሚጨበጥ ለውጥ ለማምጣት ከመሸነጋገል የተሻለ የትኛውም ዋጋ ይከፈል። ይህ የአሃዱ ሬዲዮ የሳምንቱ አብይ ጉዳይ ማጠንጠኛ።